ጊዮን አካዳሚ በኦንላይን በማስተማር ላይ ይገኛል። ጊዮን አካዳሚ ቻናል ተከታዮቻችን በያላችሁበት ሰላም ጤና ይስጥልን። እንዴት አላችሁ? ለቻናሉ አዲስ ከሆናችሁ ቻናሉን like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ ከወዲሁ እያሳሰብን፣ ጊዮን አካዳሚ ልዩ ብቃት ባላቸው መምህራን በማስተማር ላይ ሲሆን መማር የምትፈልጉ ከታች ባለው ስልክ በቴሌግራም፣ በዋትሳፕ፣ በኢሞ እንዲሁም እናንተ የምትጠቀሙበት social media ዎች በተመቻችሁ አማራጭ ደውሉልን። ቻናላችን ተከታታዮች እንዴት አላችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ ከባለፈው የቀሩትን የአማርኛ ፊደሎችን ይዘንላችሁ መጥተናል። ቪዲዮውን ጀምራችሁ አታዩት፣ እስከ መጨረሻው ተከታተሉት። በአጭር ጊዜ ማንበብና መጻፍ የምትፈልጉ ደግሞ ማወቅ የምትፈልጉ ከታች ባለው ስልክ በቴሌግራም፣ በኢሞ፣ በዋትሳፕ በምትፈልጉት social media በሚመቻችሁ ሰዓት ጊዜም ሰዓትም ሳይገድባችሁ መማር መከታተል ትችላላችሁ። ወደ ትምህርታችን ስንገባ ይቺ ጰ ነች። ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ። ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ። ረጋ እያልን ምን አይነት ቅርጽ እንዳላቸው ቅጽላቸው የቱ ጋር እንደሆነ እያየን አንድ ባንድ ሁሎች እናያለን ማለት ነው። ቅርጻቸውን ካወቅነ ወይም ደግሞ ማን ተብለው እንደሚነበቡ ካወቅነ ምንም ለማንበብ የሚያስቸግረን ነገር ወይም ደግሞ የምንጨምርበት ነገር ስለሌለ ማለት ነው። እዚህ ላይ ያሉትን ትክክለኛ ድምጻቸውን ወይም ደግሞ ስማቸውን ካወቅናቸው ከዚያ ላይ ሄደን ማንበብ ስለምንችል ሌላ ቦታ ወይም ደግሞ ተቀላቅለው ሌላ ፊደሎች ጋር ሌላ ትርጉም ይዘው ሲጻፉ ስናገኛቸው ማለት ነው። ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ። እቺ ደግሞ ጸ ነች። ጸ ጸ ይኸው ይችና ጰና ጸ የሚለያዩ ጰ ከላይዋ ላይ ቅጽል ሲኖራት ጸ ግን ከላይዋ ላይ ቅጽል የላትም ማለት ነው። ከላይዋ ላይ ምን የላትም? ቅጽል። ለምሳሌ እነዚህን በአንድ ሀሳብ ወይም ደግሞ ተመሳሳይ እንደሆኑ አድርጋችሁ ትይዙና የሚለያዩት በምን ነው? ያቺ ጰ የተባለች ይችኛይቱ ጰ የተባለች ይችኛይቱ ጸ የተባለች ብላችሁ ስታዩ ይቺ ጸ ከላይዋ ላይ ቅጽል ያላት መሆኗን ታስታውሳላችሁ ማለት ነው። ይቺ ጰ ማለት ነው። ጰ። ጸ ግን ከላይዋ ላይ ቅጽል የላትም። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። እንዲህ እያደረግነን ለመያዝ የሚያመቸን ዘንድ እያወዳደርን ልዩነታቸው ምንድን ነው፣ በሚመሳሰሉት የሚለያዩት በምንድን ነው እያልን እዚህ ተመሳሳይ ፊደሎችን ማንበብና መያዝ ነው ማለት ነው። ቅርጻቸው የሚለያዩት ከይች ከላይዋ ላይ ያለችው ውጭ ሌላ አይለያዩም ማለት ነው። እቺ ደግሞ ማነች? እቺ ፈ ነች። ፈ ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ። ረጋ ብዬ ደግመዋለሁ። ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ። እሺ ይቺ ደግሞ ማነች? ጸ ነች። ይቺና ይቺ በቅርጽ አይመሳሰሉም ወይም ደግሞ አይገናኙም ማለት ነው። ነገር ግን በስም ይቺም ጸ ናት፣ ይቺም ጸ ናት ማለት ነው። ሁሎችም ጸ ጸ ብለን ነው የምናነባቸው ማለት ነው። ተመሳሳይ ናቸው። የሚለያዩት በምን ነው? በቅርጽ ነው እንጂ በድምፅ ተመሳሳይ ናቸው። ይኸው ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። ይኸው ይኸኛውንም ማን ብለን እናነበው? ይህንን ይኸው ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። ስለዚህ በድምፅ ተመሳሳይ ናቸው ማለት ነው። የሚለያዩት በቅርጽ ነው። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። እሺ አሁን ደግሞ ወደ ታች ከላይ ወደ ታች ስናነብ አንዳንዴ ከላይ ወደ ታች ስናነባቸው እየራስ የራሳቸውን እናውቃቸዋለን ማለት ነው። ለመያዝም ማን ምን ሚል ድምፅ እንዳላቸው ያመቸናል ማለት ነው። የመጀመሪያ ፊደሎች ጰ፣ ጸ፣ ፈ፣ ጸ። ጰ፣ ጸ፣ ፈ፣ ጸ። ሁለተኛ ፊደሎች ደግሞ ኡ የሚል ድምፅ አላቸው። ይኸው ጹ፣ ጱ፣ sorry፣ ጱ፣ ጹ፣ ፉ፣ ጹ። ጱ፣ ጹ፣ ፉ፣ ጹ። ሶስተኛ ፊደሎች ደግሞ ቂ የሚል ድምፅ አላቸው። ይኸው ጲ፣ ጺ፣ ፊ፣ ጺ። ጲ፣ ጺ፣ ፊ፣ ጺ። ኢ የሚል ድምፅ ያላቸው ስንተኛ ፊደሎች ናቸው? ሶስተኛ ፊደሎች። አራተኛ ቅጽላቸውም ከታች እግራቸው ላይ ማለት ነው። ሁለተኛዎችን ስናይ ደግሞ ሁለተኛ ፊደሎች ደግሞ ከጎን ከላይ ከጎን ከጎን ያላቸው፣ ሶስተኛዎች ደግሞ ከእግራቸው ላይ ከታች ላይ ሸፈፍ ሸፈፍ ያለ ነገር፣ አራተኛ እግራቸው አጠር አጠር ይላል ማለት ነው። ይኸው ጳ፣ ጻ፣ ፋ፣ ጻ። ጳ፣ ጻ፣ ፋ፣ ጻ። እየደጋገምን እንዲያደርግን እናነበዋለን ማለት ነው። ከዚህ ላይ ጻ፣ ጳ፣ ጻ፣ ፋ፣ ጻ እንደዚህ አድርገን ካነበብነው ሌላ ቦታም ስናገኛት ጻ እንደሆነች ለማስታወስ ይረዳናል ማለት ነው። ከላይ ወደ ታች ማንበብ። እነዚህ ደግሞ አምስተኛ ፊደሎች። አምስተኛ ፊደሎች ደግሞ እግራቸው ላይ ባለ ቀለበት ናቸው። ጴ፣ ጼ፣ ፌ፣ ጼ። ጴ፣ ጼ፣ ፌ፣ ጼ። እሺ፣ እቺ ደግሞ ስድስተኛ ጥ፣ ጽ፣ ፍ፣ ጽ። ጥ፣ ጽ፣ ፍ፣ ጽ። ጵ፣ ጽ፣ ፍ፣ ጵ። እኛው ደግሞ ሰባተኛው እና መጨረሻው ኦ የሚል ድምፅ አለው። ጾ፣ ጶ፣ ጶ፣ ጾ፣ ፎ፣ ጾ። ጶ፣ ጾ፣ ፎ፣ ጾ እያልን እያንዳንዱ እናነባለን ማለት ነው። እሺ፣ እቺ ደግሞ ማነች? ፐ ነች። ፐ፣ ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ። አሁንም እደግመዋለሁ። ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ። እሺ፣ እቺ ደግሞ ማነች? አ ነች። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። እቺ ደግሞ ሀ ነች። ሀ። እቺ አ ሁለት አይነት አ ነው ያለ። አይኖ አ ምንላት ነን። እቺ ደግሞ ሀ ናት። ሀ ብዙሃኗ ሀ ብለን ምንጠራት ማለት ነው። ሀ፣ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ሃ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እሺ፣ ይሄኛው ደግሞ ጸ ነው። ሁለቱን ጸ በአንድ ላይ አድርገን ነው ስናነበው ምንም ልዩነት የለውም፣ ግን በቅርጽ እንዴት እንደሚለያዩ ለማየት ወይም ደግሞ ለማወዳደር ምን አይነት ልዩነት አላቸው ለማየት ይመቻችሁ ዘንድ ነው በአንድ ላይ የሰራኋቸው። ይኸው ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። ምንም የሚለይ ነገር የለም በድምጽ። በቅርጽ ግን ይኸው ሁሎችም የተለያዩ ምንም አይገናኙም ማለት ነው። ምንም አይገናኙም። በድምጽ ግን አንድ አይነት ድምጽ ነው ያላቸው። ጸ፣ ጹ፣ ጺ፣ ጻ፣ ጼ ጽ ጾ። እሺ አሁን ደግሞ ከላይ ወደ ታች ፐ አ ሀ ጸ ፐ አ ሀ ጸ ፑ ኡ ሁ ጹ ፑ ኡ ሁ ጹ። ሁለተኛ ፊደሎች ናቸው እነዚህ ማለት ነው። ከጎን ከጎን ያላቸው። ሶስተኛ ፊደሎች ደግሞ ከታች ከታች ይኸው ፒ ፒ ኢ ሂ ጺ ፒ ኢ ሂ ጺ። ሶስተኛ ፊደሎች ደግሞ ወደ ግራ በኩል ከታች ሸፈፍ ያለ ወይም ደግሞ እግራቸው ማጠር ነው። ይኸው ፓ አ ሃ ጻ ፓ አ ሃ ጻ። አምስተኛ ፊደሎች ቀለበት ነው ያልነው። ያው እነሱም ቀለበት ሁሌም ቀለበት ነው ያላቸው ማለት ነው። ፔ ኤ ሄ ጼ ፔ ፔ ኤ ሄ ጼ። እነዚህ ደግሞ ስድስተኛ ፊደሎች ፕ እ ህ ጽ ፕ እ ህ ጽ ፖ ኦ ሆ ጾ ፖ ኦ ሆ ጾ። እንደዚህ እያደረጋችሁ ቪዲዮውን እያስቆማችሁ እየጻፋችሁ ተለማመዱ። በድምፅ ታነባላችሁ። ቪዲዮውን ደግሞ ድምፁን እያስቆማችሁ እናንተ በራሳችሁ እያላችሁ በአጭር ጊዜ እንደምትይዟቸው ተስፋ አለኝ። ለዛሬ ይዘናቸው የመጣን ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ ሰናይ ቆይታ።